ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? እኔ ያለው በጣም ደህና ነኝ። የማታውቁኝ ካላችሁ እኔ ትዕግስት ነኝ። ዛሬ ደግሞ ብዙ ጊዜ አንዳንድ ሰዎች ፀጉሬን ሲያዩ ፀጉር ስትታጠቢ አያስቸግርሽም ወይ የሚል ጥያቄ ይጠይቁኛል። ስለዚህ እኔ ፀጉሬን እንዴት በቀላሉ እንደምታጠብ አሳያችኋለሁ ማለት ነው ቤተሰቦቼ። በእርግጥ ፀጉሬ ያው ማንኛውም ሰው ፀጉሩን ሲታጠብ ትንሽ ያስቸግራል፣ የመያያዝ ምናምን ባህሪ ይኖራል። ነገር ግን እኔ በዘዴ ስለምታጠብ ፀጉሬን አያስቸግረኝም። እንዴት እንደምታጠብ ደግሞ ከመጀመሪያው እስከ መጨረሻው ድረስ አሳያችኋለሁኝ። ይህን ቪዲዮ ደግሞ ከወደዳችሁት like እና share ማድረግ አትርሱ። አሁን ቀጥታ ወደ ቪዲዮ እንሄዳለን ማለት ነው ቤተሰቦቼ። እንደምታዩት መጀመሪያ ፀጉሬን ሞቅ ያለ ውሃ እያራስኩት ነው ማለት ነው። መጀመሪያ ምንም ነገር ከማድረጌ በፊት በሞቀ ውሃ በደንብ አድርጌ አርሰዋለሁ ማለት ነው። ምክንያቱም የዛሬ 15 ቀን አካባቢ ትዝ ይላችሁ ከሆነ የአቮካዶ ውህድ ተቀብቼ ነበረ። በዚህ ሳምንት ደግሞ ለፀጉሬ ውህድ አላዘጋጀውም። ያደረኩት ምንድን ነው? የ castor oil ቅባት ተቀብቼው ስለነበረ የሞቀ ውሃ castor ኡን መጀመሪያ ያቀልጥልኛል ማለት ነው። ስለዛ ነው መጀመሪያ በሞቀ ውሃ ፀጉሬን ያራስኩት። ከዛ እኔ የምጠቀመውን ሻምፖ በደንብ አድርጌ የፀጉሬን ጫፉን ሳይሆን ቆዳዬን ነው የቀባሁት። እያያችሁ እዚህ ጋር ልብ ብላችሁ ተመልከቱ። ሻምፖ ምን ሁሌም ስንታጠብ ለፀጉራችን ዛላ ሳይሆን ለራስ ቅላችን ነው የሚያስፈልገን ማለት ነው። ከዛ የራስ ቅላችን ሻምፖ ይሄ ምንድነው በጣታችን ስናሸው ስናሸው አረፋው ፀጉራችን ከጫፍ እስከ ጫፍ ያዳርስልናል ማለት ነው። ቤተሰቦቼ እንግዲህ እኔ በዚህ መልኩ ነው የምታጠበው። ትንሽ ካሜራው ብርሃን ስላልነበረኝ ጭልም ብሏል፣ በደንብ ጥርት ብሎ አይታይም። እዚህ ጋር ይኸው የተቀረጸው ሻወር ቤት ውስጥ ነውና እንደ ደመና ነገርም ነው ዛሬ በነገራችን ላይ እና ለዛ ነው ትንሽ ጭልም ብሏል፣ ጥራት የለውም፣ ሂድት ምጥት ነው የሚለው። Anyways ለክፉ አይሰጥም ይሆንና አሁንም እንግዲህ ሁለቴ ነው እኔ ፀጉሬን በሻምፖ የምመታው። አንዴ ሻምፖ አደርጋለሁ፣ በደንብ አሸዋለሁ፣ ከዛ አለቀልቀዋለሁ። ለሁለተኛ ዙርም እንደዛው የራስ ቅሌን ሻምፖ አደርግና በድጋሚ አሸዋለሁ። ከዛ በላይ ሻምፖ አልጠቀምም ከሁለቴ በላይ ማለት ነው። እሺ ከዛ እንግዲህ የራስ ቅሌ ላይ ያለውን አረፋ ፀጉሬን ከጫፍ እስከ ጫፍ በደንብ እንዲዳረስልኝ እሽት አድርገዋለሁ ማለት ነው። ቤተሰቦቼ እንደምታዩት ግን ዋና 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 ፀጉራችሁ ስትታጠቡ ሁል ጊዜም መሀል ለመሀል የተካፈለ ይሁን ፀጉራችሁ እንዳስቸግራችሁ ማለት ነው። ልክ ፀጉራችሁ ልትታጠቡ ስታስቡ መሀል ለመሀል አካፍሉት። በጣም ቀላል ነው የሚሆነው። አንደኛ በሻምፖ ስታሹትም ቀላል ነው የሚሆነው፣ ስታበጥሩትም ቀላል ነው የሚሆነው፣ አያስቸግርም። ልክ እንደኔ እንደዚህ ማለት ነው። መሀል ለመሀል ስላካፈልኩት ነው። ያው ሳበጥርም ያው እንደምታዩ እያበጠርኩት ነው። እዚህ ጋር conditioner አልጠቀምም፣ በሻምፖ ብቻ ነው ፀጉሬ የምታጠበው። ሻምፖንም እንደምታዩኝ የራስ ቅሌ ላይ ብቻ ነው ያደረግኩት ማለት ነው ቤተሰቦቼ። ምክንያቱም ሻምፖ ለቆዳዬ ግዴታ ስለሚያስፈልገው ነው። Conditioner ግን የሚያስፈልገው የፀጉራችን ዛላ እንዲያለሰልስልን ነው። ከዛ እኔ ደግሞ ያ ጤናማ ነው ብዬ አላስብም። ምክንያቱም ምን ያክል ኬሚካል ቢኖረው ነው ፀጉራችን በአንዴ soft የሚያደርገው፣ ግድል አድርጎ ነው ለስልስ አድርጎ ነው በቀላሉ እንድናበጥረው የሚያደርገን አደለ conditioner። ስለዚህ ፀጉር ገዳይ ነው ማለት ነው። እዚህ ጋር ማወቅ ያለባችሁ ነገር conditioner ፀጉር ገዳይ ነው። ስለዚህ conditioner አልጠቀምም። እንደምንም ብዬ እንደምታዩት አበጥሬ ውሃ እያደረግኩኝ ማለት ነው። እንደምታዩት በውሃ በደንብ ሻምፖ መውጣት አለበት፣ ፀጉሬ ላይ መቅረት የለበትም። በደንብ ነው ከታጠባችሁ በኋላ ሁል ጊዜ ፀጉራችሁን በንጹህ ውሃ በደንብ እያበጠራችሁ አለቃልቁት። በደንብ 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 ማለት ነው። አለበለዛ ሻምፖውን በራሱ የፀጉራችን ዛላውን ይሄ አመዳም እንዲሆን ነው የሚያደርገው። ከዛ ደግሞ ብንን የሚል ፀጉር እንዲኖር ነው የሚያደርገው ማለት ነው። ቤተሰቦቼ ሻምፖ በደንብ መውጣት መቻል አለበት። ስለዚህ በዚህ መልኩ ታጥቤ ጨርሻለሁ። ከዛ ከታጠብኩ በኋላ ደግሞ የማደርገው እንግዲህ እኔ ይሄ ቅባት በጣም ተመችቶኛል። እንደምታዩት በደንብ እየተቀባሁት ነው። ዛሬ ፈሳሽ ቅባት ጨርሻለሁ። እንዳጋጣሚ ሆኖ አዝዤ ነበረ፣ ግን ለምን እንደሆነ አላውቅም ፈጥነው አላመጡልኝም። ትናንትና ነበር ያዘዝኩት፣ ግን አላመጡልኝም። ስለዚህ ነገ ይመጣል። ነገ ቆዳዬን እቀባዋለሁ። አሁን ግን ይሄ ያለኝን ቅባት ጭቃ ቅባቱን በደንብ የፀጉሬን ጫፉን ቅብት አደርገውና በጣም ነው በነገራችን ላይ ይሄ ቅባት የተስማማኝ። በእውነት ተጠቀሙት ቤተሰቦቼ፣ ግዙና። የጸጉሬን color ቀይሮታል። የጸጉሬን ዛላውን ውፍር እንዲል አድርጎታል። በአጠቃላይ ጸጉሬ ፍፍት ያለ ጸጉር ነው የሆነው። እንደገና ደግሞ ስታጠብም ጸጉሬን አልቸገርም። ምክንያቱም ቅባቱ ጸጉሬን ልስልስ ስለሚያደርገው ስታጠበው ራሱ አይጎዳም ጸጉሬ እና በቀላሉም እንዳበጥረው ይረዳኛል ማለት ነው። እና ይህን ቅባት ከሌላችሁ ግዙና እባካችሁ ጸጉራችሁን ተቀቡት። ብዙ ውድ የሚባል ቅባት አይደለም። አንዴ ከገዛችሁት ደግሞ ትልቅ ስለሆነ ለብዙ ጊዜ ነው የሚቆይላችሁ። ከዛ እኔ እንደምታዩኝ ጫፉ ላይ ነው focus የማደርገው። ከራስ ቅሌ ይልቅ የጸጉሬን ዛላ ነው ቅባት ሲቀባ በደንብ አተኩሬ ቅባት የምቀባው እና ደግሞ ቅባቱንም አንስቼ ቅብት አድርጌ መተው ብቻ ሳይሆን በደንብ እሽት እያደረግኩኝ ውስጥ ውስጡን ግብት እንዲል ለማደርገው። የጸጉሬ ዛላው አለ አይደለ? ይሄ እንዳያያዝ ከውሃ ስለሆነ ጸጉሬ የወጣው እርጥብ ስለሆነ በእርጥቡ እንደዚህ ቅባቱን ቅብት ሳደርገው እንዴት አሪፍ እንደሆነ እንግዲህ ያያችሁት ነው። ጸጉሬ የሚያንጸባርቅ ጸጉር ነው የሆነልኝ። እዩት፣ የጸጉሬ color ኡ ከዚህ በፊት እንደዚህ አልነበረም እና ይሄ ቅባት በጣም አሪፍ ቅባት ነው። እኔ ወድጄዋለሁ። በእውነት ነው የምላችሁ። ማለት እስከ ዛሬ ባውቀው ኑሮ ነው ያልኩት እና የጸጉሬን color ኡን ብቻ አይደለም ቁመቱንም ጭምር ነው እንዲያድግ ነው ያደረገልኝ። እንዲያድግ ያደረገው የራስ ቅሌን አልቀባውም፣ የጸጉሬን ጫፍ ነው። ምክንያቱም የጸጉሬን ጫፍ ሲቀባው ግን የጸጉሬን ጫፉ ካልተሰባበረ ቁመቱ እየረዘመ ነው የሚሄደው ማለት ነው። ስለዚህ ዞሮ ዞሮ ለእድገት ነው የሚረዳው ቅባቱ በጣም አሪፍ ነው። ጸጉርሽ እንዳይሰባበር፣ color ኡ ይሄ የሚያስጠላ color፣ ይሄ ቡናማ ነው የሚሉት የሆነ color ብቻ ለሚያስጠላ፣ ይሄ ጸጉር ሲያዩት ራሱ ጤናማ ያልሆነ ጸጉር ነው የሚያስመስለው እና ይሄ ቅባቱ ግን ያንን ሁሉ ይከላከልልናል። በጣም አሪፍ ነው። እንግዲህ ቤተሰቦቼ Blue Magic በጣም አሪፍ ቅባት ነው። ከዛ እንደዚህ አድርጌ ጉንጉን አደርገዋለሁ ማለት ነው። ሁለት ቦታ ነው የምጎነጉነው፣ ምክንያቱም ነገ ፈሳሹ ቅባት ሲመጣልኝ እንደገና ፈትቼ የቆዳዬን ውስጥ ውስጡን ፈሳሽ ቅባት መቀባት ስላለብኝ በወፍራሙ እንደዚህ አድርጌ ሰራዋለሁ ማለት ነው። ነገ ለመፍታት እንዳያስቸግረኝ ነው እንደዚህ ማደርገው። ከዛ ነገ ደግሞ ፍትት አደርግና ቆዳ ቆዳዬን ብቻ ነው የምቀባው። ጫፉን በቃ Blue Magic ተስማምቶታል። ጫፉን ሌላ ቅባት አልቀባውም። ቆዳዬን ግን ግዴታ ሌላ ቅባት መቀባት ስላለብኝ ፈሳሽ ቅባት ነገ ፈተዋለሁ ማለት ነው። እና እንግዲህ እኔ ታጥቤ ጸጉሬ ሳይደርቅ በእርጥቡ ነው ቅባት የምቀባውና ሁሌም ጸጉራችሁን ቅባት ተቀብታችሁ፣ ጸጉራችሁን ታጥባችሁ በእርጥቡ ቅባት ተቀብታችሁ ጎንጉኑት የምላችሁ የእውነትም እኔ ተግባር ላይ ማውለውንና የጠቀመኝን ነው ቤተሰቦች የምነግራችሁ። በጣም አሪፍ ነው። በእርጥቡ ስትቀቡት ዝልቅ ብሎ ይገባል። ጸጉራችሁ ራስ ይልላችኋል። ልስልስ ያለ ጸጉር እንዲኖራችሁ ያደርጋል እና ትጠቀሙበታላችሁ እንጂ አይጎዳችሁም ማለት ነው። ቤተሰቦቼ እንግዲህ እኔ የጠቀመኝን ነው ምነግራችሁ። እና እንግዲህ ጸጉሬን በደንብ ጫፍ ጫፉን ሁላ ቅብት እያደረኩኝ ነው ያለሁት እዚህ ጋር ምንም ሳልሰንፍ ማለት ነው። አሁን እንደዚህ እርጥቡን ባይሆን ኑሮ ቢደርቅ ደግሞ በኋላ ድጋሜ ትሳነፋላችሁ። በእርጥቡ ግን እዛው ከሻወራችሁ ውጥት እንዳላችሁ ጸጉራችሁን ቅባታችሁን ቅብት አድርጋችሁ፣ በተለይ በሞቀ ውሃ ከሆነ እንደኔ እኔ ጸጉሬን ለብ ባለ ውሃ ነው የምታጠበው። ከዛ ቅባቱን እዛ ለብ ያለ ውሃ አለ አይደለ፣ እሱ steam ያደርገዋል ጸጉራችን። ቅባቱን ቅብት ስናደርገው ወዲያው ነው የሚቀበለው እና ልስልስ ነው የሚለው ጸጉራችን እና በጣም አሪፍ ነው። እንግዲህ እኔ ወድጄዋለሁ ማለት ነው ቤተሰቦቼ። ምንም ደግሞ እንትን አላለኝም። የሚገርማችሁ ነገር ማለት ነው አላስቸገረኝም። ሳበጥረውም እግዚአብሔር ይመስገን ብጥር ብጥር ነው ያለልኝ። ምክንያቱም ሚስጥሩ ምንድን ነው? Blue Magic ነው። የምር Blue Magic ቅባት በጣም ተስማምቶኛል ቤተሰቦቼ ከምላችሁ በላይ። እና እንግዲህ ይህን ቪዲዮ ከወደዳችሁት like እና share ማድረጋችሁን አትርሱ። Subscribe ማድረግ አትርሱ ቤተሰቦቼ። እንግዲህ ቻናላችን እድግ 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 እንድትልልን መበርታት መቻል አለብን ማለት ነው። እና እኔም ደግሞ እየተበራታው እየተበራታው ከዚህ የተሻለ ነገር ይዤላችሁ እመጣለሁ ማለት ነው። እና አሁን እንግዲህ እዚህ ጋር ስጎነጎን እንደምታዩኝ አላጠብቀውም፣ ምንም አላጠብቀውም። ዝም ብዬ ጫፏን ብቻ ነው ጉንጉን የማደርገው እንጂ ከራስ ቅሌ ውጥር አድርጌ አልይዘውም። ምክንያቱም አየር እንዲገባልኝ ስለምፈልግ ንፋስ ማግኘት አለበት የራስ ቅላችን።
እና እንግዲህ በዚህ መልኩ ጉንጉን አድርጊያታለሁ ማለት ነው ቤተሰቦቼ። እግዚአብሔር ይመስገን ደስ ብሎኛል፣ ቅልል ብሎኛል። እና ይኸው ቆንጆ ቆንጆ ሆኛለሁ ማለት ነው። እንግዲህ እንደምታዩት ከዛ ምን አደርጋለሁኝ፣ ይሄ እንትን ያለው ጭብርር ጭብርር ያለው አናት አናቴ ጋር ያለውን Blue Magic ቅባቱን ትንሽ አረግና ቆዳዬ እንዳይነካብኝ አድርጌ ከላይ ጸጉሩን ብቻ ቅብት አደርገዋለሁ ማለት ነው። ያም ጸጉር ስለሆነ ራስ እንዲል ስለምፈልግ ከዛ እንዳለ የሰራሁትንም ጉንጉኑን ቅባት እጄ ላይ ድርግ አረግና ቅብት አድርገዋለሁ በደንብ ጥግብ እንዲልልኝ፣ ምክንያቱም ነገ ስፈታው አያስቸግረኝም ማለት ነው ቤተሰቦች። እና እንግዲህ በዚህ መልኩ ቆንጆ የሆነ ጸጉሬን ክብክብ ብዬ ታጥቤ ጨርሻለሁ። እንዴት ደስ እንደሚለኝ እኮ ጸጉሬን ታጥቤ ስጨርስ ቤተሰቦቼ በጣም ነው ደስ የሚለኝ እና ቅልል ብሎኛል። እንግዲህ like ኡን እንዳትረሱ ቤተሰብ። በቀጣይ ደግሞ በቆንጆ ቪዲዮ እንገናኛለን። ሁላችሁንም ወዳችኋለሁ። ቻው።